የኑሮ ውድነቱን የሚያረጋጉ የግብርናና የኢንዱስትሪ ምርቶችን በተመጣጣኝ ዋጋ ለሸማቹ እያቀረቡ መሆኑን ዩኒዮኖች ተናገሩ። ፍላጎቱ ሙሉ ለሙሉ ማርካት ባይቻልም ገበያውን በማረጋጋት አዎንታዊ ሚና እየተወጡ መሆኑም ታውቋል። ያየው ተስፋውን።
የግብርናና የኢንዱስትሪ ምርቶች መናር የኑሮ ውድነትን እያባባሰ በተለይ በዝቅተኛና መካከለኛ የኑሮ ደረጃ የሚገኙ ወገኖችን ለችግር ዳርጓል። በተለይም በአማራ ክልል የተፈጠረው የሰላም መደፍረስ የምርትን ከቦታ ቦታ እንቅስቃሴ በመገደቡ እንደ ጤፍ የመሳሰሉ ምርቶች አንድም የአቅርቦት እጥረት እንዲከሰት ሲያደርግ ዋጋውንም አይነኬ አድርጎት ለብዙዎች ችግር ሆኗል። በእንዲህ አይነት ወቅት ታዲያም የገበያውን ፍላጎት በማጤን በምርት አቅርቦት ላይ ውጤታማ ስራ በመስራት ኑሮን እንዲያረጋጉ ሸማች ህብረት ስራ ማህበራትና ዩኒየኖች ከፍተኛ ስራ ይጠበቅባቸዋል። በአማራ ክልል የተለያዩ አካባቢዎች የሚገኙ ዩኒየኖች ገበያን በማረጋጋት ረገድ ምን እየሰሩ ነው ስንል ጠይቀናል። አቶ ይሁን የዳኘው በማዕከላዊ ጎንደር ዞን የሚገኘው ፀሐይ ዩኒየን ስራ አስኪያጅ ናቸው።
ዩኒየኑ በተለያዩ የንግድ ስራዎችና የስራ ዘርፎች ተሰማርቶ ይገኛል። በዋናነት ግን አሁን ካለው ከኑሮ ውድነት ጋር ተያይዞ የግብርና ምርትን ለከተማው ነዋሪ ለሸማቹ በተመጣጣኝ ዋጋ እያቀረበ የኑሮ የማረጋጋት ስራውን ይሰራል።
ዝቅተኛ የኑሮ ደረጃ የሚገኙ ወገኖችን ማዕከል ያደረገ የገበያ ማረጋጋት ስራም እየሰራ እንደሚገኝ ያስረዱት በአዊ ብሔረሰብ አስተዳደር የሚገኘው አድማስ ዩኒየን ስራ አስኪያጅ አቶ መሰረት ወርቄም የግብይት ትኩረታቸውን ለምን ከጤፍ ይልቅ ወደ በቆሎ ምርት እንዳዞሩ ያስረዳሉ።
አንድ ኩንታል ጤፍ ለመግዛት 10,000 ብር ከምታወጣ በዚያ ብር 3 ኩንታል በቆሎ ብትሰበስብ የህብረተሰቡን ዋጋ ማረጋጋት ይቻላል። በአሁኑ ሰዓት አብዛኛውን የበቆሎ ምርት ግብይት ላይ ነው በሰፊው እየሰራን ያለ ነው። ወደ 56,000 ኩንታል በአሁኑ ሰዓት በቆሎ ገዝተናል። ይሄ በቆሎ በአሁኑ ሰዓት store ላይ ነው ያለው። ለአካባቢው ማህበረሰብ በሸማቾች የህብረት ስራ ማህበራት በኩል በተመጣጣኝ ዋጋ እናቀርባለን። ሰኔ ላይ፣ ሐምሌ ላይ እስከ ጥቅምት ባለው ሁኔታ እኛ ዋጋ በማረጋጋት መጋዘናችንን ባዶ አናደርግም።
በሰሜን ሸዋ ዞንም በአራት ዩኒየኖችና 39 ሸማች ህብረት ስራ ማህበራት በመታገዝ ኑሮን የሚያረጋጉ ተግባራት እያከናወኑ እንደሚገኙ የተናገሩት ደግሞ የዞኑ ህብረት ስራ ማህበራት ተጠሪ ጽሕፈት ቤት ኃላፊ አቶ ባዩ ከበደ ናቸው።
የኢንዱስትሪ ምርቶችን እነ ዘይት፣ መኮረኒ፣ ፓስታ፣ ዱቄት የማቅረብና ለከተማው አርሶ አደር፣ ለከተማው ነዋሪና ለመንግስት ሰራተኛው ደግሞ የሰብል ምርቶችን ጤፍ በ3 ወር ብድር እያመቻቸን እየሰራ እንገኛለን። ያው ኑሮ ውድነቱ ከባድ ነው። በተለይ በአሁኑ ሰዓት ያለው አጠቃላይ ከዚህ ከጸጥታው ጋር ተያይዞ ይታወቃል። እንደፈለገህ ማንቀሳቀስ አችልም። ዞሮ ዞሮ ግን በተቻለ መጠን ገበያ ለማረጋጋት ጥረት እያደረግን እንገኛለን ማለት ነው።
ህብረት ስራ ማህበራትና ዩኒየኖች የገንዘብ አቅማቸውን በማጠናከር በተመጣጠነ ዋጋ ምርትን ለሸማቹ ማህበረሰብ ከማቅረብ ባሻገር እሴትን ጨምረው ለገበያ የሚያቀርቡ ፋብሪካዎችን እንዲያቋቁሙና በህብረተሰቡ ህይወት ትርጉም ያለው መሻሻል ላይ እንዲያተኩሩ ይጠበቃል። ከዚህ አኳያ ፀሐይ ዩኒየን የተሻለ ተሞክሮ አለው።
ፀሐይ ዩኒየን ትልቅ የምግብ ዘይት ፋብሪካ ተክሎ ስራ ከጀመረ አንድ 2 ዓመታት አልፎታል። ዘይት በማቅረብም የአካባቢውን የዘይት ገበያ ከማረጋጋት አኳያ፣ ኑሮውንም ከማረጋጋት አኳያ ሰፊ ሚና እየተጫወተ የሚገኝ ዩኒየን ነው። የኑግ ዘይት ነው የምናመርተው። የግብአት አቅርቦቱም ከራሱ ከአባል አርሶ አደሩ ነው የግብአት አቅርቦት የምናገኘው።
ገበያውን በማረጋጋት ዩኒየኖችና ሸማች ህብረት ስራ ማህበራት ብቸኛ ተዋናዮች አይደሉም። በግብይት ሰንሰለቱ የተሰማሩ ሁሉ በኃላፊነት መስራት እንደሚገባቸው ያስረዱት የአማራ ክልል ህብረት ስራ ማህበራት ባለስልጣን ኃላፊ አቶ ጌትነት አማረም በመንግስት በኩል ገበያን ለማረጋጋት የተዘዋዋሪ ብድር እስከ ማመቻቸት ድረስ ስራዎች እየተከናወኑ እንደሚገኙ አስረድተዋል።
ከሌሎች ገበያ ተዋናያት በጣም በተሻለ ገበያ ለማረጋጋት ስራ እየሰሩ ነው ያለው። ፍላጎቱን የሸማቹን አሟልተዋል ማለት አይቻልም። የሚችሉትን ጥረት እያደረጉ ነው። ያ ብቻ አይደለም። ክልል ላይ ያሉ ተቋማት ራሱ ካለ ስራ ማስኬጃቸው የፕሮጀክቶች ተዘዋዋሪ ብድር እስከ ሰኔ ድረስ እየሰጡ ወደ ስራ እየገቡበት ያለበት ሁኔታ ስላለ ጅምር ስራቸው በጣም የሚበረታታ ነው። ህብረት ስራ ማህበራት በችግር ጊዜ ያው ችግርን ለመቅረፍ የበኩላቸውን አስተዋጽኦ የሚያደርጉ ናቸው። በማህበራዊ አገልግሎትም እየሰሩት ያለ ስራ አለ። ስለዚህ እዚህ አኳያ በጣም ፍላጎቱን የሸማቹን አሟልተዋል ህብረት ስራ ማለት ባንልም በተቻለ መጠን ግን የሚችሉትን ያህል ጥረት እያደረጉ እንደሆነ I think እናንተም ባላችሁ ክትትል የምታውቁት ይመስለኛል።